በሀገር በቀል የኢኮኖሚ ማሻሻያና ሌሎች ወቅታዊ ጉዳዮች ላይ ለመገናኛ ብዙኃን ባለሙያዎች መግለጫ የሰጡት የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ በሰፊው ማብራሪያቸው የኑሮ ውድነትን የተመለከቱ ጥያቄዎች በስፋት ተነስተውላቸዋል። ዶክተር ኢዮብ አሁን ላይ በኢትዮጵያ ያለው የዋጋ ግሽበት ዓመታትን የተሻገረ የተከማቸ ግሽበትና በተለያዩ ጊዜያት ችግሩን ለመፍታት የተሰሩ የገንዘብ ፖሊሲ ክፍተቶች ናቸው ይላሉ።
የተከማቸ የዋጋ ግሽበት ስለነበረ ላለፉት 10 15 ዓመታት ከፍተኛ የሆነ የ public investment capital accumulation የምንለው የሀብት ክምችት ስለነበረ ይሄ በየጊዜው እያደገ የመጣ የተከማቸ የዋጋ ግሽበት እንዲመጣ አድርጓል። ስለዚህ የገንዘብ ፖሊሲያችንን ማዘመን አለብን የሚለው አንዱ አቅጣጫ ነበር። ከዚህ አንጻር ያለፈውን ዓመት ብናይ by and large ብዙ የበጀት ጉድለት ከገበያ እንዲሞላ በማድረግ እንግዲህ አንዱ ትልቁ የገንዘብ ፖሊሲያችን ድክመት የነበረው በቀጥታ ገንዘብ ማተም ማለት ነው። ከብሔራዊ ባንክ በቀጥታ የምንወስደው ገንዘብ አንዱ ትልቁ ችግር ነው። ይህንን ለማቆም ጥሩ የተሳካለት የግምጃ ቤት ሰነድ ገበያ አቋቁመን ባለፈው ዓመት ስንጀምር በ5 ቢሊዮን እንጀምራለን ብለን ያለውን ገበያ 40 50 ቢሊዮን ማሻሻጥ የቻልንበት ሁኔታ ነው ያለው።
ወቅታዊውን የዋጋ ግሽበት በተመለከተም መንግስት ምን ያህል ትኩረት ሰጥቶ ለችግሩ አፋጣኝ ምላሽ ለመስጠት እየሰራ ነው የሚለው ሌላኛው ጥያቄ ነበር።
ያች የተጨመረችው የዋጋ ጭማሪ ሆና ሳይሆን እኛ ሀገር የ inflationary expectation ነዳጅ ጨመረ የሚለው ነገር ሌላውን ነገር አብሮ የሚገናኘውንም የማይገናኘውንም ዋጋ እንዲጨምር ስለሚያደርግ ከዛ የተነሳ የተወሰኑ የዋጋ ጭማሪዎች ታይተዋል። ይህንን አንዳንዱን በአስተዳደራዊ እርምጃ ማስተካከል ይጠይቃል። የንግድና ኢንዱስትሪ ሚኒስቴር የሚሰራው ስራ ይሄ ነው። የማይመለከተው ከሆነ ከነዳጅ ጭማሪ ጋር ምንም የማይገናኝ ታክሲ ትንሽ ቢጨምር understandable ነው። ግን እዚሁ ተመርቶ እዚሁ እየቀረበ ያለ እንትን overnight ዋጋው ከጨመረ የገበያውን ችግር ነው የሚያሳየን እንጂ ከነዳጅ ጭማሮ ጋር የተገናኘ አይደለም። So ይሄ የንግድ ሰንሰለቱ ላይ ያለውን ችግር በመፍታት አስተዳደራዊ እርምጃ መውሰድ የሚስተካከል ነገር ነው የሚሆነው። ምርጫ ስለመጣ የሚረሳ ነገር ሳይሆን ይሄ እንዲያውም በትኩረት የሚሰራበት ጉዳይ ነው። የምርጫ ጉዳይ የሚሰራ ሌላ team አለ፣ የኢኮኖሚ manage የሚያደርግ team አለ። ምርጫ ጊዜ ሁሉ ነገር አቆመን አንቀመጥም።
ከነዳጅ ጭማሪ ጋር የማይገናኙ እቃዎች ላይም ጭማሪ መታየቱን በመግለጽ የቁጥጥር ስራው ተጠናክሮ መቀጠል እንደሚገባውም ጠቁመዋል። በጊዜያዊ መፍትሄነትም የተንዛዛውን የግዢ ስርዓት በመስበር አስፈላጊ ምርቶች እንዲገቡ በማድረግ በአለ በጅምላ በኩል ለገበያ እንዲቀርቡ የማድረግ ስራ እየተሰራ እንደሚገኝ ነው ዶክተር ኢዮብ ተካልኝ ያብራሩት።
በጣም የተንዛዛውን የግዢ ስርዓት ባልጠበቀ መልኩ ትልልቅ የዓለም አቀፍ ኩባንያዎች ለትልልቅ የመንግስት ልማት ድርጅቶች እንደ ETBC ያሉ አለ በጅምላ ላሉ ድርጅቶች አስፈላጊ የሚባሉትን ምርቶች የሚያቀርቡበትን ነገር እየሰራ ነው። ይሄ በአጭር ጊዜ ውስጥ የሚያልቅ ነው የሚሆነው። So ገበያውን በማረጋጋት ነገር ይሄ ትልቅ ሚና ይኖረዋል። ያው እንደምታውቁት አለ በጅምላ ሰፊ store ነው ያለው፣ በየቦታው ባዶ ነው። So እነዚህን store ኦች በአግባቡ ተጠቅሞ እንግዲህ አንዱ የመንግስት ሚና ገበያ ውስጥ ክፍተት ሲኖር ገበያው ማረጋጋት ከመሆኑ አንጻር ይሄ አንድ immediate solution ሆኖ እየተሰራበት ያለ ነው።
ከዚሁ ጋር በተገናኘም ችግሩን በዘላቂነት ለመፍታት በሀገር በቀል የኢኮኖሚው ማሻሻያ የተጀመሩ ምርትና ምርታማነትን የማሳደግ ተግባራት እየተሰራባቸው ይገኛልም ተብሏል።
የተያዙ የማሻሻያ ስራዎች በተቀመጠላቸው የጊዜ እቅድ በጥሩ ሁኔታ እየሄዱ ነው ያሉት። በዚህ ዓመት አንድም ምርትና ምርታማነትን ለማሳደግ፣ ሁለተኛ ደግሞ critical የሆኑ የሸመታ እቃዎች በሀገር ውስጥ እንዲመረቱ እንደ ስንዴ፣ ዘይት አይነቶችን በሀገር ውስጥ ለማምረት የተሰራው ስራ በየትኛው መለኪያ big success። ስንዴ ስንጀምር መጀመሪያ 150 ከዛ እስኪ 300 ሺህ ሄክታር አዲስ መሬት ወደ ምርት እናስገባለን በሚል ነበር እቅዱ። አሁን በዚህ ኦሮሚያና አማራ ብቻ ከ420 ሌሎችን ክልሎች ሳንጨምር ሺህ ሄክታር በላይ የስንዴ እርሻ ወደ ምርት ማስገባት ችለናል። ይሄ ማለት አዲስ እየታረሰ ያለ መሬት ማለት ነው።
በሌላ በኩልም ከዳቦ ምርት ጋር በተገናኘም ለተፈጠረው የዋጋ ጭማሪ የመንግስት በስንዴ ላይ አድርገው የነበረውን ድጎማ በማቆሙ ነው።
ለዚህም እንዲሆን መንግስት ሌላ አማራጭን ይዞ ብቅ ብሏል። አሁን ላይ ወደ ሀገር ቤት እየገባ ከሚገኘው የስንዴ ምርት መካከል ፋብሪካዎች በገበያ ዋጋ መሰረት በንግድና ኢንዱስትሪ ሚኒስቴር በኩል ምርቱን እንዲያገኙ በቅርቡ ይደረጋልም ተብሏል። ዶክተር ኢዮብ በመግለጫቸው ካነሷቸው ጉዳዮች መካከልም የውጭ ምንዛሬ እጥረትን የተመለከተው ይገኝበታል። ለዚህም ዘላቂው መፍትሄ የውጭ ንግድን አሳድጎ ወደ ሀገር ቤት የሚገባውን ምርት መቀነስ ሆኖ ተቀምጧል።
አዎ፣ የውጭ ምንዛሬ እጥረት አለ። ግን የኢትዮጵያ ኢኮኖሚ የውጭ ምንዛሪ እጥረትን የማይገልጸው ኢኮኖሚ መሆን አለበት የሚለው የ reform direction ግን የቀጠለ ነው። ይሄ ምን ይጠይቃል? ዳግመ እንዳነሳነው የውጭ ምንዛሬ አቅርቦትም አስተዳደሩም ያሉትን ችግሮች መፍታት ይጠይቃል። እነዚህን ደግሞ ቅድም ያልኩት በተናበበ መልኩ አቅርቦቱን ለማስፋት ለኤክስፖርት የሚሆነው ምርት በማሳደግ፣ በሌላ በኩል ወደ ውጭ የምታወጣው $1 save ያረከው ያክል ነው። ስለዚህ import የምናደርገውንም በመቀነስ፣ እንደምታውቁት አሁን ትልልቅ የዘይት ፋብሪካዎች ወደ ስራ እየገቡ ነው። ግማሹን የስንዴ ምርት በዚህ ዓመት ተክተን እንጨርሳለን ብለናል።
በቅርቡም ከዓለም አቀፉ የገንዘብ ተቋም IMF ጋር የተደረገው የዕዳ ሽግሽግ ድርድርን አስመልክተው ማብራሪያ የሰጡት ዶክተር ኢዮብ በዚህ ረገድ የተሰሩ ስራዎች ውጤት እየመጣባቸው ስለመሆኑ ያነሳሉ።
የዕዳ ሽግሽግ ቢያደርጉ ለኢኮኖሚያቸው ትልቅ እፎይታ የሚሰጥ፣ ትርፍ ሳይሆን ተጨማሪ የኢኮኖሚ እድገት አቅም ሊሆናቸው የሚችሉ ሀገሮችን የለየ criteria ነው define ያደረጉት። በዚህ criteria qualify የሚያደርጉ በጣም ጥቂት ሀገራት አሉ። አንደኛዋ ኢትዮጵያ ነች። ስለዚህ ይህንን የ G20 common framework በጣም በደስታ ነው የተቀበልነው። ምክንያቱም ለእኛ በጣም ትልቅ የእዳ ክፍያ እፎይታ ይሰጠናል።
የቴሌኮም ዘርፉን ለዓለም ገበያው ክፍት ለማድረግ እየተሰራ ያለው ስራም በተያዘለት ጊዜ እየተከናወነ እንደሚገኝ ነው በዛሬው የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ መግለጫ የተብራራው።